Ethiopic Link. Ethiopic Link.
ተመለስን። ኢትዮፒካ ሊንክ በፋና ኤፍኤም 98.1 እንደቀጠለ ነው። እስከ 11 ሰዓት ድረስ ደግሞ የመዝናኛ አምስት ጉዳዮቻችንን እያቀረብን አብረናችሁ እንቆያለን። አንድ ጉዳይ ነው ያነሳነው እስካሁን
አዎ፣ የጊፍት ነገር አለ።
ስለ ፊልሞቹ።
የፊልሞቹ ተደምም ያለው ብላለች።
አዎ፣ እንድታስደምም ነው።
ያ እስቲ
ከፊልም ጋር የተያያዙ ነገሮች እናነሳለን። ባለፈው ዮኒ ሲነግረን ነበር ስለ ፊልም trailer ኦች ማለት ነው።
አዎ።
እና በጣም እንደምናስበው በጣም ይቺ የ2 ደቂቃ ቪዲዮ ዝም ብላ የምትሰራ አይደለችም። እነሱ የሚሰሩ የተለያዩ ድርጅቶች አሉ፣ የተለያዩ ጥበብም አለው። በሆሊውድ የፊልም ኢንዱስትሪ ላይ በጣም ትልቅ የሆነ ተጽዕኖ የፈጠሩ ናቸው። በስራቸው፣ በ directing፣ በ production፣ በትወናም ብቃት ማለት ነው። እኛም ጋር ደርሰዋል እና እነዚህ ነገሮች ሲሰሩ ያው ዝም ብለው እንደማይሰሩ እናውቃለን። በገንዘብም በአይምሮ በቴክኖሎጂም በጣም ብዙ ነገሮችን ነው የሚጠቀሙት።
እህ
ስለዚህ አንዳንድ ከዚሁ ፊልም ኢንዱስትሪ ጋር የተያያዙ ነገሮችን እናነሳለን። ለምሳሌ አንደኛው በአሜሪካ ፊልሞች ላይ የአፕል የሚባለው የስልክ የሚያመርት company ስልክም የተለያዩ ነገሮች የሚጠቀሙ እዛው ፊልሙ ላይ የሚጠቀሙ ገጸ ባህሪያት መጥፎ ገጸ ባህሪያት የሚባሉት አይጠቀሙም የአፕልን product ወይም የአፕልን ምርት።
አዎ።
ይሄ በ2012 በቃ ልክ እንደ ስምምነት ነው።
እህ እህ
የአይፎን ስልክ ሊሆን ይችላል፣ የተለያዩ ነገሮች ሊሆን ይችላል። በጣም ብዙ ነገሮችን ለ production ያቀርቡላቸዋል የአፕል company በካሜራም በላፕቶፕ እንደዚህ በታብሌት ብዙ ነገሮች እና ሁልጊዜም በቃ ጥሩ ጥሩ character ያላቸው ሰዎች ናቸው የአፕል ምርት ሊጠቀሙ የሚችሉት ማለት ነው።
አዎ።
ይሄ አንደኛው ነገራቸው ነው።
ግን ያው ትልልቁ የተወሰኑት ኩባንያዎች ላይ ይሆናል ማለት ሁሉም ፊልም ላይ ላይሆን ይችላል። ያው በራሳቸው ደግሞ የሚሰሩ
ትልልቅ የሚባሉት
ትላልቆቹ ስቱዲዮዎች ላይ። አዎ።
የተወሰኑ የተፈራረሟቸው ይኖራሉ።
የፊልም አዎ አዎ በጣም ትልልቅ የሚባሉት ማለት ነው።
እንግዲህ
ሌላው ከአስፈሪ የፊልም ዘውግ ያላቸው ፊልሞች አሉ። እዛ ላይ ህጻናት ይተውናሉ እና እንዴት ህጻናት ሊተውኑበት እንደሚችሉ ስናስበው ይከብዳል አይደለ? ምክንያቱም
እነሱም ላይ ችግር እንዳይፈጥር ስነ ልቦና እንደዚህ።
አዎ አዎ የስነ ልቦናም እና ይህንንም በማሰብ እነሱ የሚያደርጓቸው ነገሮች አሉ፣ የሚጠቀሟቸው ነገሮች ማለት ነው።
እህ
ለምሳሌ አንደኛው ልጆች ስለ ፊልሙ ሙሉ ታሪክ አያውቁም። ይሄ የ horror ዘውግ እንዳለው ወይም አስፈሪ እንደሆነ አያውቁም።
እህ
በብዛት እዛ ላይ የሚተውኑ ልጆች የሚሰማቸው ወይም የሚገምቱት ይሄ ድራማ ይዘት ያለው ፊልም እየተወኑ እንደሆነ ነው። ስለዚህ ብዙ የማይነገራቸው ታሪኮች አሉ።
እህ
የሚያስፈሩ ነገሮችን እንዳዩ እኛ ይሰማናል። እነሱ ግን የተለያዩ ማስክ ያደርጉላቸዋል። እነዚህ የሚያስቁ አይነት ገጸ ባህሪ ያላቸው ነገሮች ያደርጋሉ።
እህ
እህ
ከዛ በኋላ የሚነግሯቸው የፊልም ይሄ የትወና ነገሮች አሉ። ለምሳሌ እንደደነገጠ ሰው እንዲያስመስል እንደዚህ እያደረጉ ማለት ነው። ግን እኛ ከምናያቸው በጣም የራቁ ሆነው እንዲደረጉ ያደርጓቸዋል። ይሄ ደም፣ ግድያ እንደዚህ ያሉባቸው ትዕይንቶች ሲሆኑ ደግሞ የ game ኦች ላይ video game ኦች ላይ የሚያዩዋቸውን አይነት environment እንዲፈጠር ይደረግላቸዋል።
እህ
እህ
ስለዚህ game ውስጥ እንዳሉ ነው እንጂ የሚያስቡት እውነተኛ ነገር ውስጥ ላይ እንዳሉ አያስቡም ማለት ነው። ከዛ በኋላ እንግዲህ ይሄ የድምፁ የሙዚቃው ነገር እየተጨመረበት ምን ያክል አስፈሪ እንደሆነ እናውቃለን።
አዎ።
ልጆቹ ግን ያ ነገር አይደርሳቸውም፣ የዛ ስሜት ውስጥ የመግባት ነገር አይኖራቸውም።
እህ
ሌላው እነዚህ extra ተደርገው ይሄ ተጨማሪ ሰዎች ይኖራሉ። ብዙ የሚሰሯቸው ነገሮች የሉም።
ዝም ብሎ አጋዥ የሆኑ ማለት ናቸው።
አሁን ለምሳሌ በእግራቸው walk የሚያደርጉ ሊሆን ይችላሉ። መንገድ ላይ ሬስቶራንት ላይ ቁጭ ብለው የሚመገቡ ይሆናሉ።
ተመጋቢዎቹ እንደዚህ። አዎ።
ምንም ትኩረትም አንሰጣቸውም እኛ ማለት ነው። ግን ዳይሬክተሮች በጣም ትልቅ ትኩረት ይሰጧቸዋል። በተለይ በሚለብሷቸው ልብሶች ላይ ለምሳሌ ነጭ ልብስ እንዲለብሱ አይመክሯቸውም።
ጎላ ብሎ እንዳይታዩ
አዎ እና ልብሳቸው ላይ ራሱ በጣም ትልቅ ትልቅ የሆነ ጽሁፍ ያለበት ልብስ እንዲለብሱ አይደረግም።
እንዳይኖር።
ምክንያቱም ከዋናው character ሰዎች ወደዛ ትኩረት እንዳይሳቡ ማለት ነው።
አዎ። እህ
የመጀመሪያ በቃ ልክ እየተቀረጹ ካሜራ የሚያይ ከሆነ ይሄ extra ተጨምሮ የመጣው ሰው ወዲያው ነው የሚባረረው። ምክንያቱም ብዙ ዳይሬክተሮችን በጣም የሚያስነቅፋቸው ወይም ስህተት እንዲገኝባቸው የሚደረጉት በጣም ጥቃቅን በሆኑ ነገሮች ነው እንጂ በጣም ፊት ለፊት የሚታዩት ነገሮች ላይ ብዙ አዎ
ምንቀዠቀዥ አለ ምንቀዠቀ ቆረጥ አድርጎ ያያል ካሜራውን።
ምን እየተካሄደ ነው እያለ።
አዎ እንደዛ ያደርጋሉና ብዙ ጊዜ ስህተት ስለሚፈጠርባቸው ያንን ነገር ላለማምጣት በቃ መጀመሪያ የሚነገራቸውም ትልቁም ስህተት የሚሆነው እንደዚህ ገጸ ባህሪ እንደዚህ ስራ ላይ የሚገቡት ሰዎች ካሜራ ማየታቸው ነው ማለት ነው። ወዲያው ነው የሚባረሩት። ሌላው በዚህ ዘመን እንግዲህ ትልቁ የፊልም ቴክኖሎጂ የሚባለው የ 3D ቴክኖሎጂ ነው። ዓለም ላይ የፊልም ኢንዱስትሪ ላይ በጣም ትልቅ ተጽዕኖ ፈጥሯል። እኛም ሀገር ደርሷል ይሄ ቴክኖሎጂ እና እናያለን ምን ያክል እንዴት እንደሚያስገርም ማለት ነው።
እም፣ እም፣
ግን ይሄ አንድ ጥናት የተደረገባቸው በይሄ 3D ከመጣ በኋላ ሰዎች ካዩ በኋላ አዲስ ነገር ነው ለአይምሯችንም ለአይናችንም በቃ ለየት ያለ ነገር ነው አይደለ? ካዩ በኋላ ምን ይሰማቸዋል ተብሎ ነው ጥናት የተደረገው ማለት ነው።
እም፣
እሺ።
በጣም በሚገርም ሁኔታ ፊልሞች ሰዎች ካዩ በኋላ የ 3D ፊልሞችን በጣም ከባድ የሆነ ድካም እንዲሰማቸው፣ ራስ ምታት እንዲሰማቸው ምክንያት ይሆናል።
እም፣
ይሄ ደግሞ ምንድን ነው? አይምሯችን በቃ በትክክል አይረዳውም፣ ግራ ይጋባዋል ይላሉ ምስሉን ማለት ነው። ትክክለኛ እዛ ቦታ ላይ እንዳለን እንዲሰማ ያደርገዋል። አንዳንድ ጊዜ ደግሞ በቃ ግራ የሚያጋቡ አይነት ትዕይንቶች ያሉባቸው ነገሮች አሉ። ለአይናችንም በጣም ከባድ የሆነ ስራ ነው የሚሰጠው። ያው እንደ ቀጥታ አይደለም የምናየው፣ የሆነ እንዴት ነው ያው ያዩት ሰዎች ይገባቸዋል።
እም፣
እና ይህንን ለማስቀረት የዚህ የ 3D ቴክኖሎጂን ላይ ለማስተካከል አይምሯችን ቶሎ ይህንን ነገር እንዳያስብ በቃ በፍጥነት ነገሮች እንዲሄዱ እና ይሄ focus አድርጎ የማየት ነገር አለ አይደለም፣ ግራ የሚያጋባውን ስሜት ለመቀነስ በጣም ይሄ የሚንቀሳቀሱት ምስሎችን ፍጥነት እንዲኖራቸው በቃ አይምሯችን ግራ እንዳያጋባ የማድረግ ቴክኖሎጂም ላይ ደርሰዋል።
እም፣ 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 እም፣
እህ
ግን ሰዎች ይህንን ካደረጉ በኋላ በብዛት የድካምና የራስ ምታት ስሜት ተገኝቶባቸዋል።
እም፣
ሌላ የመጨረሻው የበረዶ ትዕይንት የሚታይባቸው ፊልሞች አሉ።
አዎ።
በጣም ብዙ የሚገርሙ አይነት ያላቸው ማለት ነው።
እም
ትክክለኛ አይደሉም። በጣም ብዛት የሚባሉት የውሸት ወይም artificial የሆኑ በረዶች ናቸው የሚሰሩት። ያው እውነተኛው በረዶ ከሆነ ይቀልጣል፣ ለካሜራም ለብዙ ነገሮች አይመችም ለመቅረጽ ማለት ነው።
እም፣
ይሄንን ግን ከ1983 ጀምሮ የሚሰራ ትልቅ company አለ፣ Snow Business ይባላል።
እም፣
እና በቃ በረዶ ማምረት ነው፣ artificial በረዶች ማምረት ማለት ነው። ከ200 በላይ የሚሆኑ የበረዶ አይነቶች አሉት ለፊልሞች የሚጠቀሙባቸው ከመጠኑ አንጻር፣ ከንጣቱ፣ ከብዛቱ፣ ከእንደዚህ አይነት ነገር ያሉ የከፋፈሉ
እም፣ እም፣
እህ
በጣም ስኬታማ ተብለው የሚነገሩ ለፊልም የሚያቀርቡ በረዶ ለፊልም የሚያቀርቡ ድርጅቶች ናቸው። ግን አንዳንድ ፊልሞች አሁን ለምሳሌ The Revenant የሚለው የሊዮናርዶ ዲካፕሪዮ ፊልም እሱ ላይ ትክክለኛ በረዶ ካናዳ ውስጥ ያለ አንድ የ ski resort ውስጥ ነው የተሰራው ማለት ነው።
እም፣ እም፣
በጣም ነው challenge የሚያደርጋቸው፣ በጣም ይከብዳቸዋል። ለፊልም ሰዎችም ለተዋናዮቹ ራሱ በጣም ስሜቱ በጣም ከባድ ነው ይባላል። እንደዚህ የሚሰሩ ሰዎች አሉ።
እም።
ግን እነዚህን ይሄ
ይህም ብቻ የሚያቀርብ አለ ደግሞ።
እም።
በጣም አለ ደግሞ ስኬታማም ትልቅ የሚባል company ነው ማለት ነው በፊልሙ ኢንዱስትሪ ላይ እነዚህ ናቸው።
እም።
እሺ በጣም አሪፍ።
Ethiopic Calling. Ethiopic Calling.